ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ሐምሌ 26 ቀን 2016 ዓ.ም የቀን ዜናችን ወደ እናንተ የሚደርስበት ጊዜው አሁን ነው። ዜናውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችን ቆዩ። ቀዳሚ ወዳደረግነው ዜና አለፍን። ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች እስከ 300 እጥፍ የሚደርስ የደሞዝ ጭማሪ መደረጉን መንግስት አስታወቀ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የመንግስት ሰራተኞችን የደሞዝ ማሻሻያ በሚመለከት በሰጡት አስተያየት ታች ላለው የመንግስት ሰራተኛ 300 እጥፍ ደሞዙን ጨምረናል ሲሉ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የማክሮ ኢኮኖሚ ማሻሻያውን በተመለከተ ማብራሪያ ሰጥቶ ነበር። በዚህ ማብራሪያው በሪፎርም በዋጋ ንረት ምክንያት ሊጎዱ ይችላሉ፣ ሪፎርሙ በትሩን ሊያሳርፍባቸው ይችላል ተብሎ ከተለዩ የመንግስት ሰራተኞች ዋነኞች ናቸው ብለዋል። በመሆኑም ዝቅተኛ የሆኑ ወርሃዊ ደሞዝ ለሚያገኙ ሰራተኞች ከፍተኛ የደሞዝ ማሻሻያ ይደረጋል ሲሉም አመላክተዋል። ጠቅላይ ሚኒስትር አብይ መንግስት ለዝቅተኛ ደሞዝ ተከፋዮች 300% የሚደርስ የደሞዝ ጭማሪ እንዳደረገም ተናግሯል። የደሞዝ ጭማሪ የተደረገላቸው 1500 ብር ደሞዝ ለሚከፈላቸው የመንግስት ሰራተኞች እንደሆነም ትናንት በሰጡት ማብራሪያ ላይ ገልጿል። መንግስት ለደሞዝ ጭማሪው 90 ቢሊዮን ብር እንደመደበም በማብራሪያቸውም አመላክቷል። ይህ በኢትዮጵያ ታሪክ ታይቶ አይታወቅም ሲሉም አክለዋል። ጠቅላይ ሚኒስትር አብይ አክለውም በአንጻራዊነት የተሻለ ሁኔታ ላይ የሚገኙ የመንግስት ሰራተኛ ግን ለጊዜው ይታገሳሉ ሲሉ ገልጸዋል። በኢትዮጵያ በተለያዩ አካባቢዎች በሚገኙ 26 ማረሚያ ቤቶች ላይ ከፍተኛ የጥራትና የንጽህና ጉድለት መኖሩን የኢትዮጵያ ሰብአዊ መብቶች ጉባኤ አስታወቀ። የኢትዮጵያ የሰብአዊ መብቶች ጉባኤ ከ2014 ዓ.ም እስከ 2016 ዓ.ም በተለያዩ አካባቢዎች በሚገኙ 26 ማረሚያ ቤቶችና 51 ፖሊስ ጣቢያዎች ላይ ባደረገው ክትትል ወጥ የሆኑ የፖሊስ ጣቢያ ግንባታ መለኪያ አለመኖሩ ጋር በተያያዘ ከፍተኛ የጥራት ጉድለት ያለባቸው መሆኑን አስታውቋል። ኢሰመጉ ዛሬ ባወጣው ባለ 76 ገጽ ሪፖርት ላይ አዲስ አበባን ጨምሮ በ9 ክልሎች አስተዳደር ስር የሚገኙ ማረሚያ ቤቶችና ፖሊስ ጣቢያዎች እንደጎበኙ ገልጿል። ተቋሙ በሁለት ዙር አደረግኩት ባለው በዚሁ ማጣራት በማረሚያ ቤቶች እንዲሁም ፖሊስ ጣቢያዎች ክፍሎቻቸው ንጽህናቸውን ያልጠበቁ፣ ጠባብና የተጨናነቁ፣ ለተጠርጣሪዎች መቆያ የሚያስፈልጉ ግብአቶች ፍራሽ፣ አልጋ፣ አንሶላ፣ ብርድ ልብስ፣ የንጽህና መጠበቂያ ያልተሟላላቸው መሆናቸውንም አመላክቷል። እንዲሁም በአብዛኛው ፖሊስ ጣቢያ የምግብ አቅርቦት፣ የታዳጊ ተጠርጣሪዎች የተለየ ክፍል፣ ፖሊስ ጣቢያው ለተጠርጣሪዎች የሚሆኑ የሕክምና ክፍል እንደሌላቸውም ተገልጿል። በተጨማሪም ተጠርጣሪዎች ወደ ፖሊስ ጣቢያ በሚገቡበት ጊዜ መብትና ግዴታዎች እንደማይነገራቸው፣ በፖሊስ ቁጥጥር ስር እንደዋሉ ለቤተሰቦቻቸው እንዲያሳውቁ እድል እንደማይሰጣቸው፣ አብዛኞቹ ፖሊስ ጣቢያዎች ለአካል ጉዳተኞች ምቹ እንዳልሆኑም ሪፖርቱ ጠቁሟል። በተመሳሳይ በተወሰኑ ፖሊስ ጣቢያዎች ኢሰብአዊና ጭካኔ የተሞላበት አያያዝ እንደ ዲሲፕሊን ቅጣት መረጃ መሰብሰቢያ መንገድ ተደርጎ እንደሚወሰድ፣ ተጠርጣሪዎችን በተያዙ በ48 ሰዓት ውስጥ ፍርድ ቤት ያለማቅረብ፣ የአደራ እስረኛ ናቸው በሚል ፍርድ ቤት ሳይቀርቡና ያለ ክስ ያለ ውሳኔ ምንም አይነት የምግብ አቅርቦት በሌለበት ፖሊስ ጣቢያ ለረጅም ጊዜ ታስረው የሚገኙ ሰዎች እንዳሉ ኢሰመጉ ከተጠርጣሪዎችና ከፖሊስ ጣቢያ ኃላፊዎች ካሰባሰበው መረጃ ለማወቅ መቻሉን አስታውቋል። ይህን ተከትሎም ኢሰመጉ በየክልሉ በሚገኘው ማረሚያ ቤቶች የምግብ አቅርቦትና ጥራት ችግር፣ ሕክምና የማግኘት ችግር፣ የመኝታ አልጋዎችና የአልባሳት ችግር አቅም በፈቀደ መጠን እንዲስተካከሉ አሳስቧል። በአንዳንድ ማረሚያ ቤቶች ውስጥ ኢሞራላዊና ከኢትዮጵያዊ ስነ ምግባር ውጪ የሆኑ ልምምዶች እየተንሰራሩ በመሆኑ ማረሚያ ቤቶች ይህንን ድርጊት እንዲቆጣጠሩም ሲል አስጠንቅቋል። ዜናዎቻችን ቀጥለዋል። ትላንት ምሽት በአዲስ አበባ ከተማ በደረሰ የእሳት አደጋ የአንድ ሰው ሕይወት አለፈ። ሐምሌ 25 ቀን 2016 ዓ.ም ምሽት በቦሌ ክፍለ ከተማ ወረዳ 12 ቡልቡላ ማርያም ማዞሪያ እየተባለ በሚጠራው አካባቢ በተነሳ የእሳት አደጋ የአንድ ሰው ሕይወት ሲያልፍ በሁለት ሰዎች ላይ የአካል ጉዳት መድረሱን የአዲስ አበባ የእሳት አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የእሳት አደጋው የተከሰተው በአንድ የመኪና ዕቃ መለዋወጫ ሱቅ ውስጥ ሲሆን በሱቅ ውስጥ ተቀጥራ የምትሰራ የ20 ዓመት ወጣት በእሳት አደጋው ሕይወቷ ሲያልፍ ሁለት ሰዎች በጭስ በመታፈን ጉዳት የደረሰባቸው የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግሯል። በአደጋው ስፍራ የደረሱት የኮሚሽኑ የአደጋ ጊዜ ሁለት ሰዎች ከአደጋው ማትረፍ የቻሉ ሲሆን የእሳት አደጋው ተስፋፍቶ የከፋ ጉዳት ሳያደርስ መቆጣጠር መቻሉን ኮሚሽኑ አስታውቋል። በንግድ ሱቅ ውስጥ በጀሪካን፣ በውሃ መያዣ የላስቲክ ጠርሙሶች የነበረ ነዳጅ ለእሳቱ በፍጥነት መስፋፋት ምክንያት ከመሆኑ በላይ ሕይወቷ ያለፈው ወጣት ራሷን ለማዳን እድል አሳጥቷታል።
የነዳጅ ሽያጭ ሆነ ክምችት መከናወን ያለበት በተፈቀደለት የነዳጅ ማደያ ሆኖ ሳለ አንዳንድ የንግድ ሱቆች ላይ መሰል ተግባራት በመኖራቸው ለእሳት አደጋ መከሰትና ለሰው ሕይወት መጥፋት ምክንያት እየሆኑ ይገኛል። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ የሚደርሰው የቀን ዜናችን ቀጥሏል። አሁን ደግሞ ከባህር ማዶ የያዝነው መረጃ አለፍን። በናይጄሪያ በተቀሰቀሰ ጸረ መንግስት ተቃውሞ የአራት ሰዎች ሕይወት ማለፉ ተሰማ። በሀገሪቱ በከፍተኛ ደረጃ የኑሮ ውድነት መጨመሩን ተከትሎ የሀገሪቱ ዜጎች በመንግስት ላይ ተቃውሞ አሰምተዋል። ለተቃውሞ አደባባይ በወጡ ሰዎች ላይ ፖሊስ በወሰደው የኃይል እርምጃ የአራት ሰዎች ሕይወት ወዲያውኑ ሲያልፍ ቢያንስ 34 የሚደርሱ ሰዎች ደግሞ መቁሰላቸውን የዓለም አቀፍ የመገናኛ አውታሮች ዘግበውታል። ተቃውሞ በአንድ ትውልድ ታይቶ የማይታወቅ እንደሆነ የተገለጸ ሲሆን የጸጥታ ኃይሎች ተቃውሞን ለማስቆም አስለቃሽ ጭስ መተኮሳቸው ታውቋል። የሀገሪቱ ፍርድ ቤት ከትላንት በስቲያ ሰልፉን በስታዲየም እንዲገድቡ ትዕዛዝ መስጠቱን ተከትሎ የናይጄሪያ ፖሊሶች ከፕሬዝዳንቱ ቤተ መንግስት ጥቂት ኪሎ ሜትሮች ርቀው የተሰበሰቡትን ተቃዋሚዎች ለመበተን አስለቃሽ ጭስ ሲተኩስ ነበር ተብሏል። በሙስና በተደጋጋሚ የሚከሰሱት የናይጄሪያው የመንግስት ባለስልጣናት በአፍሪካ ከፍተኛ ደሞዝ ከሚከፈላቸው ተርታ ይሰለፋሉ ነው የተባለው። በናይጄሪያ ፕሬዝዳንት ቦላ ቲኑቡ መንግስት ላይ ተቃውሞ ለማሰማት ከቀናት ከተቀሰቀሰ በኋላ በአንድ ጀንበር በሺዎች የሚቆጠሩ ናይጄሪያውያን ወደ አደባባይ በመውጣት ጸረ መንግስት ተቃውሞ እያሰሙ ነው። በዚህ የተነሳ የሀገሪቱ የጸጥታ ኃይሎች መንገዶችን መዝጋታቸውም ታውቋል። የመብት ተሟጋቾች በተቃውሞ ሰልፎች ላይ ሊኖር ስለሚችል ስጋትም አንስተዋል። በተቃዋሚዎች ላይ የሚደረግ የኃይል እርምጃ መቆም አለበት ሲል የሰብአዊ የመብት ተሟጋች ድርጅት ሂውማን ራይትስ ዎች አሳስቧል። ዘገባው የአፍሪካ ኒውስ ነው። በመጨረሻም የኢራን መንፈሳዊ መሪ አያቶላህ አሊ ኻሜኒ በእስራኤል ላይ ጥቃት እንዲፈጸም ቀጥተኛ ትዕዛዝ ማስተላለፋቸው ተሰማ። ትዕዛዙ የአዲሱን የኢራን ፕሬዝዳንት በዓለ ሲመት ላይ ለመታደም ቴሄራን በተገኙ የሐማስ ከፍተኛ መሪ ኢስማኤል ሃኒዬ ግድያ አጸፋዊ ምላሽ ለመስጠት ያለመ መሆኑን ኒውዮርክ ታይምስ ዋቢ አድርጎ አርቲ ኒውስ ዘግቧል። ኻሜኒ ትዕዛዙን ያስተላለፉት የኢራንን መንፈሳዊ ብሔራዊ የደህንነት ምክር ቤት አስቸኳይ ስብሰባ ከጠሩ በኋላ መሆኑንም ዘገባው አመላክቷል። የእስራኤል ጥቃት በጽኑ ያወገዙት ኻሜኒ የበቀል እርምጃ መውሰድ የእኛ ድርሻ ነው ሲሉም ተደምጠዋል። እስራኤል ቴል አቪቭ በሚገኘው መኖሪያ ቤታችን የተገኘውን ውድ እንግዳችን መግደሏ ተቀባይነት የለውም ሲሉም ድርጊቱን ኮንነዋል። ከጉዳዩ ጋር በተያያዘ እስራኤል እስካሁን ያለችው አንድም ነገር አለመኖሩ ዓለም አቀፍ የብዙሃን መገናኛ ቀልብን ስቧል ነው ያለው ዘገባው። የኢራን ጦር አዛዦችም ለንጹሐን ከለላ በሚሰጥ መልኩ በእስራኤል በተለይም በቴል አቪቭና ሃይፋ ከተሞች መጠነ ሰፊ የድሮን እና የሚሳኤል ጥቃት ለመፈጸም እየተዘጋጁ መሆኑን ኒውዮርክ ታይምስ የኢራን ወታደራዊ ምንጮችን ዋቢ አድርጎ ዘግቧል። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሐሙስ ሐምሌ 26 ቀን 2016 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ጤና ይስጥልኝ።